ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘን ቀርበናል። የቶኪዮ 24 ኦሎምፒክ ከትላንት በስቲያ እሁድ በደማቅ የመዝጊያ ስነስርዓት መጠናቀቁን እናስታውሳለን። ለእኛ ለኢትዮጵያን ግን በጥሩ ሊታወስ የሚችል ውድድር አይደለም። በአንድ ወርቅ በሶስት የብር ሜዳሊያ ከዓለም በ49ኛ ከአፍሪካ ደግሞ አራተኛ ደረጃን ይዘን ነው ያጠናቀቅነው። ምናልባትም ያለፉት ሶስት የኦሎምፒክ መድረክ ተሳትፎቻችን በሪዮም ሆነ በቶኪዮ አንዳንድ ወርቅ ብቻ ያሳካንበትም ሆኖ አልፏል። ተፎካካሪያችን የነበረችው ኬንያ በዚህ ውድድር መድረክ አራት ወርቅ ሜዳሊያ፣ በአጠቃላይ 10 ሜዳሊያዎችን ነው ማሳካት የቻለችው። በሜዳሊያ በአትሌቲክስ ደረጃ ሰንጠረዥም አሜሪካን ተከትላ ሁለተኛ ሆና አጠናቃለች። ሌሎች ሀገሮችም እንደዚሁ እነ ኖርዌይ፣ እዚሁ ለኢትዮጵያ ትሮጥ የነበረችው ሲፋን ሀሰን እንደዚሁ ለኔዘርላንድ እየሮጠች ሶስት ሜዳሊያ ለሀገሯ ማምጣት ችላለች። ትላንትና ወደ ኔዘርላንድ አምስተርዳም ስትመለስ የጀግና አቀባበል ነው የተደረገላት። ያንን ተመልክተናል። በዚህ ውድድር ላይ በተለይ ኢትዮጵያን አትሌቶች ከዛ አጠቃላይ ከልዑክ ቡድኑ ጋር ተያይዞ ብዙ ጥያቄዎች ሲነሱ ነበር። ዛሬ ማለዳ ይህ ልዑክ ቡድን አዲስ አበባ ገብቷል። ማምሻውን ደግሞ በብሔራዊ ቤተ መንግስት ማለት ነው የእውቅናና የሽልማት ፕሮግራም እንደሚካሄድለት ሰምተናል። እሱ እናነሳለን። ከዛ ውጪ የአዲስ አበባ ስታዲየም ግንባታ ሁለተኛው ዙር ግንባታ ባሳለፍነው ሳምንት ማለት ነው ስምምነት መፈጸሙን እናስታውሳለን። ትላንትና ደግሞ የባህልና ስፖርት ሚኒስትሩ ወይዘሮ ሸዊት ሻንካ ማቶ ጉብኝት አድርገዋል። በአፋጣኝ ስራው እንዲከወንም ትዕዛዝ አስተላልፈዋል። ወደ ባህር ማዶ ስናቀና ደግሞ ባርሴሎና በዋን ጋምፐር ዋንጫ ማለት ነው ከ12 ዓመት በኋላ ለመጀመሪያ ጊዜ ሽንፈት አስተናግዷል። በሞናኮ የ3-0 ሽንፈት ያስተናገዱ ያልተጠበቀ ነው። ሊቨርፑል ካርቫሎን ፖርቱጋላዊን አማካዩን ማቶ ሽጠዋል። ትላንትና ለሌላው የፕሪሚየር ሊግ ክለብ አሳልፎ መሸጡን ሰምተናል። ዙቢሜንዲን ለማስፈረም እያደረገ ያለው ጥረትም እንዳልተሳካለት ሰምተናል። ከሪያል ሶሲዳድ ነው ይህን ተጫዋች ለማስፈረም የሚፈልገው። ተጫዋቹ ፍላጎቱ ወደ አርሰናል ማምራት እንደሆነ ተገልጿል። በቀጣይ ውድድር ዘመን በሪያል ሶሲዳድ ቤት ያለው የኮንትራት ውል ቆይታ የሚያበቃ ይሆናል። ስለዚህ አርሰናል ተጫዋቹን በነፃ ዝውውር የማስፈረም ፍላጎት እንዳለውና ሚካኤል አርቴታ ለተጫዋቹን በቀጥታ ይህን እንደነገረው ሰምተናል። ሌሎችም በርካታ የዝውውር መረጃዎች አሉ። ነገ የአውሮፓ ሱፐር ካፕ ዋንጫ በሪያል ማድሪድ እና በአትላንታ መካከል ይካሄዳል። ሪያል ማድሪድ በዚህ ቡድን ስብስብ ውስጥ የሚካተቱ ተጫዋቾችን ይፋ አድርጓል። በተለይ አዲሱ ፈራሚ ተጫዋች ኪሊያን ምባፔ በዚህ ቡድን ውስጥ እንደተካተተ ሰምተናል። ምናልባትም የመጀመሪያው ዋንጫው ነገ ምሽት ሊያሳካ የሚችልበት እድል አለ። ሌሎች የዝውውር መረጃዎችም አሉ። በሳምንቱ መጨረሻ የአውሮፓ ታላላቅ ሊጎች የአዲስ የውድድር ዘመን ጅማሮ ማብሰሪያ ይሆናል። የእንግሊዝና የስፓኒሽ ላሊጋ በሳምንቱ መጨረሻ ይጀምራሉ። በተለይ ለስፖርት ቤተሰቡ ጥሩ የሚባል ዜና ነው ማለት ነው። ሌሎችም ስፖርታዊ መረጃዎች ወደ እናንተ እናደርሳለን። በካሜራው በኩል አብዲ ከእናንተ ጋር ቆይታ ያደርጋል። እኔም አጫጭር ስፖርታዊ መረጃዎችን ወደ እናንተ እያደረስኩኝ ሳምሶን አበበ አብሬያችሁ አለው። ከመሸጋገሪያው በኋላ ተመልሼ በሀገር ውስጥ መረጃ የምመጣ ይሆናል። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ የፓሪስ 24 ኦሎምፒክ ማለትም ባሳለፍነው እሁድ ተጠናቋል። ከመክፈቻው እስከ መዝጊያው በጣም በብዙ ውዝግብ የተሞላ፣ ምናልባትም በኦሎምፒክ ታሪክ ባለፉት 124 ዓመታት በዚህ መልኩ ብዙ ውዝግብ የነበረበት ኦሎምፒክ ነበር ብሎ ማንሳት በጣም አስቸጋሪ ነው። ገና ውድድሩ የተጀመረ ዕለት ማለት ነው። በመክፈቻ ስነስርዓቱ ላይ ከእምነት ጋር ተያይዞ የተፈጠሩ ውዝግቦች ነበሩ። የሴን ወንዝ ከ100 ዓመት በላይ ቆይታ ያደርጉ የሴን ወንዝ ማለት ነው ውሃው የተበከለ ነው በሚል በትሪያትሎን ስፖርታዊ ውድድር የተካፈሉ አትሌቶች ቅሬታቸውን ሲያቀርቡ ሰምተናል። ከአመጋገብ ጋር ተያይዞ የተያዘላቸው ሆቴል የመዋኛ ገንዳ ጥራት ደረጃ በጣም አነስተኛ ነው፣ AC የተገጠመላቸው መኝታ ቤቶች የሉም በሚል የህንድ ከሀገሩ ፓኪስታን እንደዚሁ ከሀገራቸው AC ልከው ለአትሌቶቻቸው እንክብካቤ ሲያደርጉ ሰምተናል። በእኛ ሀገር ቤት ደግሞ የነበረው ነገር ፍጹም ተቃርኖ ነው። አትሌቶች፣ አሰልጣኞች ከውድድር በኋላ ሲሰናበቱ ተመልክተናል። በኦሎምፒክና በአትሌቲክስ ፌዴሬሽን መካከል እየተሰራ ያለውን ስራ ብዙ አትሌቶች፣ እዚሁ ያሉ ትልልቅ ስፖርተኞች፣ አትሌት ሻለቃ ኃይሌ ገብረስላሴን የመሳሰሉ ትልልቅ ስፖርተኞች ቅሬታ ሲያቀርቡበት ነበር። እሱም በእርግጥ በማራቶን ውድድር ባሳለፍነው ቅዳሜ ያስጀመረው ውድድር ኢትዮጵያ ታሪካዊ ድል አስመዝግባለች በታምራት ቶላ አማካይነት። ሲሳይ ለማ ነበር በዚህ ውድድር ለመካፈል መጀመሪያ የተመዘገበው። እንደሚታወሰው በተጠባባቂነት ነበር ታምራት ቶላ የተያዘው። ይህም አስገራሚ ነው። ምክንያቱም ታምራት ቶላ የኦሪጎን የዓለም ሻምፒዮን አሸናፊ ነው። በቡዳፔስት ሻምፒዮና እንደዚሁ ሁለተኛ በመሆን ነበር ያጠናቀቀውና ይህን አትሌት እንዴት ነው ተጠባባቂ? ምናልባት personal best የወቅቱ የርቀት የተሻለ ሰዓታቸው ነው የሚመዘገበው። እንደሚታወቀው ቀነኒሳ በቀለ፣ ጀግናው አትሌት ቀነኒሳ በቀለ በ42 ዓመቱ የሮጠበት ነበር። ከዛ ውጭ ግን ኢትዮጵያ በምትጠበቅባቸው የ10 ሺህ፣ የ5 ሺህ ለዓመታት ስናሳካቸው የነበሩ ገድሎችን ማለት ነው ሌሎች ሀገራት አትሌቶች ሲወስዱ ተመልክተናል። ለኢትዮጵያ ለረጅም ዓመታት ስትሮጥ የነበረችው አትሌት ሲፋን ሀሰን በ10 ሺና በ5 ሺህ ነሐስ ሜዳሊያ አምጥታለች። በአጠቃላይ ወደ 62 ሺህ ሜትር ሮጣለች። 62 ኪሎ ሜትር ሮጣ የማራቶን ውድድርን ከወቅቱ የሪከርድ ባለቤት ትዕግስት አሰፋ ጋር አንገት ለአንገት ተናንቃ በመጨረሻዎቹ 100 ሜትር እንዴት ድል አድርጋ ባለክብር እንደሆነች ተመልክተን ነበረ ማለት ነው። ይህም ብዙ የሚያስቆጭን በጣም በርካታ ኢትዮጵያውያን አትሌቶች ለሌላ ሀገር ዜግነታቸውን ቀይረው ሲሮጥም የተመለከትንበት ነበር። ከዚህ ቀደም በኬንያ ነበር እንደዚህ ነገሮች የምናውቀው። ኢትዮጵያን ለሀገራቸው ክብር የሚዋደቁ ናቸው በሚል ይነሳ ነበር። ብዙ ቅሬታዎች አሉ። ከአሰልጣኞች፣ ከአትሌቲክስ ፌዴሬሽን ጋር፣ ኦሎምፒክ ኮሚቴ ጋር ቅሬታ እያላቸው፣ የተለያየ አቅም እያላቸው ግን በተለይ በዘመድ አዝማድ የሚሰሩ ስራዎች በጣም አለ በሚል ለተለያዩ ሀገራት የሚሮጡ ኢትዮጵያንን ተመልክተናል። በዚህ በሶማሊያ ክልል ቀብሪ ዳር የተወለደው አትሌት አብዲ የሚባል ስፖርተኛ እንዲሁ በማራቶን ሁለተኛ ሆኖ ታምራት ቶላን ተከትሎ ከገባ በኋላ ስሜቱን በሚገባ ተረድተናል። እንባው ማቆም አቅቶት ነበርና ምናልባት ብዙዎቹ interview ሲደረግላቸው እንደዚህ ነገር ያነሳሉ። አንዳንድ አትሌቶችም በዚህ ውድድር ያልተካፈሉ ማለት ነው ዜግነታቸውን ለሌላ ሀገር የመቀየር ፍላጎት እንዳላቸው እየገለጹ ነው የሚገኘው። በእርግጥ አውሮፓ ውስጥ የሚገኙ ሀገራት እነዚህ አትሌቶች ውጤት ባያመጡ እንኳን ተሳታፊ መሆናቸውን እንደ ትልቅ ክብር ነው የሚያዩት። ለእኛ ግን ልክ ብራዚል፣ አርጀንቲና በእግር ኳሱ ዝና እንዳላቸው በአትሌቲክሱ ለእኛም እንግዲህ ትልቅ ክብር ነው። እንደምናውቀው የነ ሻለቃ ኃይሌ ገብረስላሴ፣ ምሩጽ ይፍጠር፣ አበበ ቢቂላ፣ ቀነኒሳ በቀለ፣ ጥሩነሽ መሰረት ትልልቅ አትሌቶች የፈሩባት ነች ኢትዮጵያ። በዓለም አደባባይ የኢትዮጵያን ባንዲራ ከፍ አድርገው ያውለበለቡ፣ በተለያየ ሀገራት ከሰሩት ገድል አንጻር የክብር ዶክትሬት ሁሉ ያገኙ፣ የተለያዩ ስያሜ መንገድ የተሰየመላቸው አትሌቶች አሉ ኢትዮጵያውያን ማለት ነው። በ21ኛው ክፍለ ዘመን ታዋቂው የአሜሪካ የሚዲያ አውታር ESPN እንደምናስታውሰው ማለት ነው የክፍለ ዘመኑ የ21ኛው ክፍለ ዘመን ምርጥ ስፖርተኛ በማለት እነ ድሮግባን፣ ሳሙኤል ኢቶን በሌላ ስፖርት ላይ ያሉትን በመብለጥ ቀነኒሳን መምረጡ እናስታውሳለን። ይሄ በአትሌቲክሱ ያለንን ገድል የሚያሳይ ነው። የፓሪስ ኦሎምፒክን በዚህ ሁሉ አንገታችንን ያስደፋ ነው ብሎ ማንሳት ይቻላል። አንድ የወርቅ ሜዳሊያ በማራቶን የተገኙ፣ ከዛ ውጪ ሶስት የብር ሜዳሊያ ብቻ ነው። እንዲሁም የቶኪዮ ከዚህ የሚለየው አንድ ወርቅ ሜዳሊያ ብናገኝ የብርና የነሐስ ሜዳሊያ በርካታ ማሳካት ችለን ነበር። ወደ ስምንት ሜዳሊያ ነበር በድምሩ ያሳካ ነው ማለት ነው። የአሁኑ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር እንግዲህ ከውድድር ባለፈ ተሳታፊ መሆን በኦሎምፒክ ትልቁ ግቡ ተሳታፊ ነው በሚል ማለት ነው ብዙዎችን ያሳዘነ አስተያየት ሰጥተው ነበር እንደምናስታውሰው ማለት ነው። በመክፈቻ ስነ ስርዓትም ኢትዮጵያ ምናልባት ከቶኪዮ ጋር በማነጻጸር ሊሆን ይችላል የደመቀችበት ነው የሚል ነገር አንስተዋል። ኢትዮጵያ ግን የአበሻ ልብስ ተለብሶ ምናልባት በስፖርቱ መድረክ ላይ ፊት ለፊት መታየት የክብር ጉዳይ አይደለም። ኢትዮጵያ በኦሎምፒክ መድረክ ስትሳተፍ አሸናፊ ለመሆንና ወርቅ ለማምጣት ነው። ብራዚል፣ አርጀንቲና የመሳሰሉ ትልልቅ የእግር ኳስ ሀገራት በዓለም ዋንጫ ውድድር መድረክ ሲመጡ ተሳትፎ በቂ ነው ብለው አይደለም፣ ዋንጫውን ለማሳካት ነው የሚሄዱት። ኢትዮጵያውያን አትሌቶችም እንደዚህ ወርቅ ሜዳሊያ ለማምጣት ነው የሚካፈሉትና ይሄ ራሱ ብዙዎችን ያሳዘነው። በእርግጥ በቀጣይ ብዙ ነገሮች ሊነሱ ይችላሉ። እንግዲህ ዛሬ ቦሌ አየር ማረፊያ ሲደርስ የባህል ስፖርት ሚኒስትር ሸዊት ሻንካ፣ የባህልና ስፖርት ሚኒስትር የስፖርት ልማት ዘርፍ ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት፣ የሚኒስትሩ የዘርፍ ሚኒስትር ዴኤታዎች፣ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን አመራሮችና ሌሎች እንግዶች እንደዚሁ አቀባበል አድርገውላታል ለልዑክ ቡድኑ ማለት። ኢትዮጵያ በአትሌቲክስና ውሃ ዋና ስፖርት 38 ስፖርተኞችን አሳትፋ ነበር። እንደሚታወሰው በዚህ ውድድር ቀድሜ እንዳልኩት አንድ ወርቅና ሶስት የብር ሜዳሊያዎችን ነው ማምጣት የቻለችው። ምናልባት በ800 ሜትር ጽጌ ዱጉማ ያሳካችው የብር ሜዳሊያ ብዙ ተስፋ ሊጣልበት የሚችለው ግን አሰልጣኟ ውድድሩ ከመካሄዱ አንድ ቀን በፊት ወደ ሀገር ቤት እንዲመለስ መደረጉን እናስታውሳለን። እንዲያውም አንድ የዚህ ኦሎምፒክ ኮሚቴ ቴክኒክ staff አባል ማለት ነው የሞባይል ስልኩን ፊቱ ላይ እንደወረወረበትና በዚህ በቀጣይም እንግዲህ ሚዲያዎች ያተርፉ እንደሆነ እናያለን በሚል በሀገሪቱ ከሚገኝ ትልቅ የቴሌቪዥን ሚዲያ አውታር ጋር በነበረው ቆይታ ተናግሮ ብዙ የሚያሳዝኑ ነገሮች ነው በእርግጥ የተከሰቱት ማለት ነው። አሉባልታዎች አይደሉም፣ fact ናቸው፣ የተመለከትናቸው ነገሮች ናቸው። በአትሌቶቹ ስነ ልቦና ላይ የፈጠረው ነገር ተመልክተናል። በቀጣይ በሚኖሩን ፕሮግራሞች ላይ ግን በዚህ በዝርዝር እንመለሳለን። ዛሬ ማምሻውን ግን በብሔራዊ ቤተ መንግስት አቀባበልና የሽልማትና የእውቅና ፕሮግራም እንደሚካሄድም ሰምተናል ማለት ነው። ሌላኛው በሀገር ውስጥ የምናነሳው አጠር ያለ ጉዳይ የሚሆነው የአዲስ አበባ ስታዲየም ግንባታ ነው። ይህ ግንባታ በ2008 ነው የተጀመረው እንደምናስታውሰው ማለት ነው። በሀገሪቱ ከ2 ቢሊዮን ብር በላይ ወጪ ተደርጎበት በወቅቱ ምንዛሬ ዋጋ በጣም ከፍተኛ ነበር እንደምናስታውሰው የዛሬ 8 ዓመት ማለት ነው። እንግዲህ በትላንትናው ዕለት ክብርት አለምፀሐይ ጳውሎስ የካቢኔት ጉዳይ ሚኒስትር እና ክብርት ሸዊት ሻንካ የባህልና ስፖርት ሚኒስትር የብሔራዊ ስታዲየም ግንባታ አጠቃላይ ሁኔታን በድጋሚ ጉብኝት እንዳደረጉ ሰምተናል። በውይይቱ የስታዲየሙ lot 1 ግንባታ ሪፖርት ቀርቧል። የ lot 2 አጠቃላይ ስራዎችና አማራጭ ሀሳብ ዝርዝሮችም እንደተነሱ ነው የሰማነው። የ lot 1 ስራዎች ተጠናክሮ መቀጠል እንዳለባቸው፣ ሁለት ስራዎች ደግሞ በሀገር በቀል ተቋራጮች የሚሰሩት ተለይተው የጨረታ ሰነድም ተዘጋጅቶ ጨረታው መውጣት እንዳለበትም ነው የተገለጸው። ማለት የውጭ ምንዛሪ የሚፈልጉ የመንግስት አቅጣጫ እንደሚሰጥ፣ በቀጣይ ፕሮጀክቱ ጥብቅ ክትትል እንደሚደረግበትም አመራሮቹ ይፋ አድርጓል። በመጨረሻም በቦታው ላይ በመገኘት የተሰሩ ስራዎችንም መጎብኘታቸውን ሰምተናል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ በተለይ በኦሎምፒኩ ላይ ትኩረት ያደረግንበት የሀገር ውስጥ አጫጭር ስፖርታዊ መረጃዎች ይህን ይመስሉ ነበር። ካፍታ ቆይታ በኋላ ስንመለስ ወደ ባህር ማዶ እናቀናለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አብራችሁን ስላላችሁ ከልብ እናመሰግናለን። አጠር ያሉ የዝውውር መረጃዎችን ወደ እናንተ ለማድረስ ያህል ወደ ባህር ማዶ ስናቀና ስፔናዊ የሪያል ሶሲዳድ የአማካይ ስፍራ ተጫዋች ማርቲን ዙቢሜንዲ፣ በእርግጥ ይህን ተጫዋች አርሰናል ለማስፈረም ትልቅ ፍላጎት እንዳለው ሲገለጽ ነበር። ግን በስተመጨረሻ በተለይ በሳምንቱ መጨረሻ ሊቨርፑል ለዚህ ተጫዋች የአማካይ ስፍራ ተጫዋች እንደሚፈልግ አዲሱ አሰልጣኝ አርኔ ስሎት በሰፊው እየተነገረ ነበር ማለት ነው። ያቀረቡት የዝውውር ሂሳብን ተጫዋቹ ውድቅ ማድረጉን በቀጥታ የተገለጸው ማለት ነው። የዚህ ተጫዋች ትልቁ ፍላጎት ለሰሜን ለንደኑ ክለብ አርሰናል የመጫወት እንደሆነ ተገልጿል። በአዲሱ የውድድር ዘመንም የኮንትራቱ ቆይታው ስለሚያበቃ ወደ አርሰናል ለማምራት ከሚካኤል አርቴታ ጋር መነጋገሩም እየተገለጸ ነው የሚገኘው። በእርግጥ የባስኩ ክለብ ሪያል ሶሲዳድ ተጫዋቹን በነጻ የመልቀቅ ፍላጎት ይኖረዋል የሚለው ትልቁ ጥያቄ ነው። ሊቨርፑል በቀጣይ ቀናት ገብቶ ተጫዋቹን ለማስፈረም የሚያደርገው ጥረት እስከምን ይደርሳል የሚለው አጓጊ ነው። ባርሴሎና ከ12 ዓመታት በኋላ የዋን ጋምፐር ዋንጫ ማለት ላሊጋው ከመጀመሩ በፊት የቀድሞ የክለቡ ተጫዋችን ምክንያት በማድረግ መታሰቢያ ውድድር ያደርጋል ማለት ነው። ለዓመታት የቀጠለ ነው። የመጀመሪያ ሽንፈቱን በ12 ዓመታት ቆይታ ውስጥ አስተናግዷል። የተሸነፈው ደግሞ በ French ሊግ ዋኑ ክለብ ሞናኮ ነው። የ3-0 ሽንፈት አስተናግዷል። ለሞናኮ ባለድል የሆኑ ጎሎችን ላሚን ካማራ፣ ብሪል ኢምቦሎ እና ሴጊሂር ከመረብ ማገናኘት ችሏል ማለት ነው። አዲስ ፈራሚው የባርሴሎና ተጫዋችና በአውሮፓ ዋንጫው በጣም ድንቅ ብቃቱን ያሳዩ ዳኒ ኦልሞ ቀድሞ በአርቢ ሌፕዚግ ቤት ይህን ተጫዋች እናስታውሳለን። በ16 ዓመቱ ነው ከባርሴሎና ክለብ ጋር የተለያየው እንደምናስታውሰው ማለት ነው። ወደ ተለያዩ ክለቦች አምርቶ በጣም ድንቅ ብቃቱን አሳይቷል። በተለይ በአውሮፓ ዋንጫው የሉዊስ ዴላ ፉንቴ ቡድን የአውሮፓ ዋንጫውን እንዲያሳካ ትልቅ ጥረት ማድረግ ችሎ ነበር። ባርሴሎና በላሊጋው የመክፈቻ የ24/5 የውድድር ዘመን የፊታችን ቅዳሜ 4:30 ማለት ነው ከቫሌንሺያ ጋር ጨዋታውን ያደርጋል። በእርግጥ ጨዋታው ፈታኝ እንደሚሆን ይጠበቃል። ከዛ ውጭ የሳውዲ ፕሮሊግ ተሳታፊ ክለቦች ታላላቅ የአውሮፓ ተጫዋቾችን ለማስኮብለል የሚያደርጉትን ጥረት አሁንም እንደቀጠሉ ነው የሚገኙት ማለት ነው። አሁን ላይ ደግሞ የ23 ዓመቱን የሪያል ማድሪድ ተጫዋች ቪኒ ጁኒየር ለማስፈረም 1 ቢሊዮን ፓውንድ ገንዘብ ማቅረባቸው ተገልጿል። ተጫዋቹ ግን ይህን የዝውውር ሂሳብ ውድቅ ማድረጉን የተገለጸ። አሁን በሪያል ማድሪድ ቤት ከሚያገኘው ደሞዝ 20 እጥፍ ገንዘብን ያቀረቡለት የነበረው ተጫዋቹ ግን በሪያል ማድሪድ ቤት መቆየትን ፍላጎት እንዳለው ገልጾ ጥያቄውን ውድቅ ማድረጉ ተገልጿል። ግን ገንዘቡ አማላይ ከመሆኑ ጋር ተይዞ ምናልባትም ሳውዲ አረቢያ ክለብ ማለት ነው በድጋሚ የዝውውር ጥያቄ ሊያቀርብ እንደሚችል እየተገለጸ ይገኛል። መግቢያ ላይ ያነሳሁት ሌላው ሊቨርፑል የአማካይ ስፍራ ተጫዋች የ21 ዓመት ተጫዋች ማለት ነው ካርቫሎ ፋቢዮ ካርቫሎን ሊቨርፑልን በመልቀቅ ብሬንትፎርድን መቀላቀሉ ሰምተናል። የቶማስ ፍራንክን ቡድን የተቀላቀለው 32 ሚሊዮን ዩሮ የዝውውር ሂሳብ ወጪ ማድረጉም የተገለጸው የለንደን ክለብ ማለት ነው። በቀጣይ ደግሞ ሊቨርፑል ብሬንትፎርድን ተጫዋች የሚሸጥ ከሆነ ከድርሻው 17% እንደሚወስድም ይፋ ተደርጓል። ሌላኛው የምናነሳው እንግዲህ በኢንተር ሚላን ቤት ባለፉት ጥቂት ዓመታት በጣም አስደናቂ የሚባል ብቃቱን ማሳየት የቻለው ተጫዋች አርጀንቲና አጥቂ ላውታሮ ማርቲኔዝ እንደምናስታውሰው በኮፓ አሜሪካው አርጀንቲና ለተከታታይ ጊዜ የኮፓ አሜሪካውን ስታሳካ አምስት ጎሎችን በማስቆጠር የውድድሩ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቅ መቻሉ ይታወሳል። ላውታሮ ማርቲኔዝ ነው በኢንተር ሚላን ቤት እስከ 29 የሚያቆይ ተጨማሪ የ5 ዓመት ኮንትራት ውል ቆይታ መፈረሙ ተገልጿል። ይሄ ተጫዋች ማለት ነው በ282 ጨዋታዎች ማለት ነው 180 ጎሎችን ከመረብ ማስቆጠር ችሏል። በጣም ድንቅ የሚባል ጊዜ ነው በኔራዙሪዎቹ ቤት ማሳለፍ የቻለው ማለት ነው። ከዛ ውጪ መጨረሻው የምናነሳው ጉዳይ ማለት ነው ሪያል ማድሪድ ነገ ምሽት ጨዋታውን ያደርጋል እንደሚታወቀው ማለት ነው። በሱፐር ካፕ የሻምፒየንስ ሊጉና የአውሮፓ ሊጉ አሸናፊ ክለቦች እርስ በርስ ነው የሚገናኙት ማድሪድና አትላንታ። በዚህ ጨዋታ ላይ የሚሳተፉ ቡድን ይፋ አድርጓል። ኪሊያን ምባፔ በዚህ ስብስብ ውስጥ መካተቱን ሰምተናል። የዚህን ጨዋታ የሚመሩት ዳኛ ይፋ ተደርጓል። በፖላንድ ነው ጨዋታው የሚደረገው። ምሽት 4 ሰዓት ላይ ይደረጋል። ስዊዘርላንድ አርቢተር ሳንዶር ሻርፕ ጨዋታውን በመሀል ዳኝነት እንደሚመሩት ተገልጿል ማለት ነው። ኪሊያን ምባፔ አዲሱ ፈራሚ ተጫዋችም የመጀመሪያ ጨዋታውን ያደርጋል። ምናልባትም በሪያል ማድሪድ ቤት የመጀመሪያ ጨዋታው በዋንጫ የሚጀምር ይሆናል ተብሎ ይጠበቃል ማለት ነው። ክቡራትና ክቡራን ተመልካቾቻችን ለዕለተ ማክሰኞ ወደ እናንተ ያደረስናቸው አጫጭር ስፖርታዊ መረጃዎች ይህን ይመስሉ ነበር። በካሜራው በኩል አብዲ፣ እኔም አጫጭር ስፖርታዊ መረጃዎችን ወደ እናንተ እያደረስኩኝ ሳምሶን አበበ አብሬያችሁ ቆይታ አደረግኩኝ። መልካም ቀን።